የማይካድራ ከተማ ነዋሪ የሆኑት አቶ መኮንን ጌታቸው ከተማይቱ ውስጥና በአካባቢው የተፈጸመው ጥቃት የአእምሮ ጠባሳ እንዳሳረፈባቸው ይናገራሉ። አባታቸው እንደተገደሉባቸውና የማይካድራን ጥቃት በዋናነት ሲመሩ ነበር ያሏቸውን ሰዎች እንዲሁም ጥቅምት 30 2013 ዓመተ ምህረት ከቀኑ 9 ሰዓት ገደማ በጀመረው ጥቃት በአንድ ጀንበር በመቶዎች የሚቆጠሩ ሰላማዊ ሰዎች መጨፍጨፋቸውንና አስክሬኖቻቸው በወል መቃብሮች እንዲያርፉ የተደረጉትንም እንደሚያውቋቸው አቶ መኮንን ተናግረዋል።
በቀኑ ጀምሬ እስከ መጨረሻው ድረስ ሬሳ እስከ ማንሳት ድረስ አብሬ እዚህ ማይካድራ አልወጣሁም ነበርኩ። የሟቹ የገዳዮቹም ሲገሉ ሰዎቹ በዚህ በአካባቢያችን በቦታችን በቦሌ አካባቢ ነበር ሰፈራችን። ቆመንም እኛም ራሳችን ስንከላከል ነው ያደርነው። እዚህ ተቀብሮ የምታዩ ወደ 67 ሰው አንዱ እጁ የተቆረጠ፣ ከዚህ የበለጠ ማሰቃቂ ግድያ አለ። ግድያው ከቤት ውስጥ ሴት ልጅና ህፃኖቿ ሁለት ህፃን ልጅ ይዛ ከውስጥ ቤንዚን አርከፍክፈው ከነባሏ አስረው በቤንዚን ተቃጥለው የሞቱ ሰዎችም አሉና ቤተክርስቲያኑ ሲሄድም ደግሞ ከአንድ መቃብር 9 ሰው ጠቅላላ እስከ 670 የሚሆኑ የተቀበራሉ። ቤተክርስቲያኑ አሁን አርባ ቤተክርስቲያን አሉ። በቃ ብዙም ብዙ ብዙ በደል ፈጽሞብናል።
ጅምላ የተቀበሩ ሰዎች ውስጥ የምታውቃቸው አለ? በስም በመልክ?
እንዴ እዚህ አብረው የሚኖሩ ሴቶች አሉ። አሁን ለምሳሌ እቺ ተቃጠለች ያልኩት ሴትዮ የማውቃት፣ የበረሃ ሰራተኞች አብረውን በረሃ የሚሰሩ ሰራተኞች አሉ። ስናያቸው ራሱ የደነገጥና ማለት ነው። ትምህርት ሳልማር መሀል ላይ ቀርቻለሁ። ወንድሜ ላይ ወገን ስንት ወገኖች አልቀዋል። ቤትን ንብረትን ቀምተው አባቴን የ13 ዓመት ልጅ አሁን ትምህርት ተምሬ ደረጃ ምድረስ የትራክተር ሹፌር ነው የኖርኩት። በጣም አሰቃቂ ነገር ተበድያለሁ። እኔ እንኳን እንዴ ነገር በጣም አሰቃቂ ነገር ነው። በጣም ብዙ ወንድሞቻችን ሜዳ ላይ ቀሩ።
ከኔ ቤት ብቻ 6 ሰዎች ተገድሎብኛል የሚሉት አቶ ሞላ አበበ ደግሞ ለብዙ ጉዳት ተዳርገናል፣ የደረሰብን የልብ ስብራት ግን ከምንም በላይ ያማል ብሏል።
መጀመሪያ እንዳልኩ ከዛ ላይ አንድ ገላጋይ የሚባል ልጅ ገደሉት። ከዛ በቀጥለው የእሷን ባል ይሄ አየር የሚባል እዚህ ላይ ገደሉ። ከዛ ባሻገር ወደዚህ መጡ። ይሄን ገደሉ እየጨረሱ እየጨረሱ ደግሞ እዚህ መጡና ይሄን እዚህ ብርሃኑ የሚባል የዚህ ልጅ ባለቤት ነበር፣ እሱን መቱት። ሁለት ሶስት ራሱን ከዚህ ላይ ጣሉት። በቃ እዛ በቃ እያደንክ በለው ነው እየገደሉ ከዚህ እኔ ቤት መጡ። እኔ ቤት ሲመጡ ክፈት አሉኝ። ከፈትኩ። ስከፍት ወደ 10 የሚሆኑ ሰዎች እኔ ቤት ተጠልለው ነበር። አሁን አንተን አልፈለግንህም አሉኝ። እንፈልጋቸው እነሱ ነው አሉኝ። አሁን እያወጡ በቃ ስድስቱ እዛ ላይ በቃ እንተባለሏቸው። አምስቱ እዛ ገደሏቸው። እንደገና እነሱ አምስቱ እዛው ገድለዋቸው ሲሄዱ ሌሎች ደግሞ እንደገና ከወሩ በኋላ በስተጀርባ መጥተው ከቤቴ አልጋ ስር አወጥቶ አንዱ ደግሞ ገደሉት። ከዛ እንትኑ አውጥቶ በፋስ በቃ ቀጥታ ጭንቅላቱ እስከሚሰነጠቅ መጡ። ስድስት ሰው ነው የሞተ እኔ ቤት። እና የዛን ጊዜ የነበረው ድርጊት አረመኔ ድርጊት ነው። ደግሞ ሰዎቹ የምናውቃቸው አብረን የበላን የጠጣን ነን። አጠቃላይ እኛ ጋር እንግዲህ ቢያንስ ከ40 ዓመት በላይ እነሱ ጋር ተቀምጠናል። ከዚህ ይሄ ያርጉኝ ብለህ አታስብም። ግን እኔንም ያተረፈኝ እንዳጋጣሚ አንድ መቼም ከብስል ጥሬ አይጠፋምና አንድ መጣና ሲያይሱ ሌሎች ሲመጡ እንደዚህ ሲሉ ተውት ተውት እንዳትመጣ ይሄ አባ ሞላ እኮ እንዳትመጡት እንዳትመጡት አለ። በቃ ጥለውኝ ሄዱ።
የተፈጸመውን ሁሉ ያዩና የሰሙ ሴቶችና ህፃናት ከዛ ጊዜ ወዲህ ሰላም አጥተዋል፣ እንቅልፍም የላቸውም ነው ያሉት። እነዚህ ቤተሰቦቻቸውን ያጡ የማይካድራ ጥቃት ተጎጂዎች ከስነ ልቦና ጉዳት በተጨማሪ በማህበራዊና ኢኮኖሚያዊ ቀውስ ላይ መውደቃቸውን ተናግረዋል። ይህ ሁሉ በደል ቢደርስብንም የጠየቀንም አካል የለም ይላሉ።
አሁን እኮ ልጆቻችን ሴቶቻችን በቃ በጣም ከፍተኛ ችግር ያለባቸው እንዴት ብትለኝ ሲባን ነው የሚያድሩት። ምክንያቱም መጥፎ ነገር ስላዩ መጥፎ እንትን ስለጋርጠ አንገላቸው እሱ ነው የሚታያቸው አሁን። እና መንግስት ደግሞ ያንን አይዟችሁ እንትን ማለት ነበረበት፣ ግን አለ የለም በፍጹም። ያው አንዳንድ አመራር መጣ ይሆናል ሌላ እንትን አድርጎ የሚሄድ እንጂ ህዝብን የሚያረጋጋ ህዝብን እንትን የሚሰራ የሚግር የሚተክል ነገር እስካሁን አላየንም። ይሄ ግን ለምንድን ነው?
ከተጎጂዎቹ ውስጥ ወይዘሮ አገሬ ሞገስ አንዷ ስትሆን ባሏ እንደተገደለባትና እያየች ቤቷን እንዳቃጠሉባት የተገደለባትንም የባሏን አስከሬን እየነደደ በነበረው ቤት ውስጥ ጥለው እንዳቃጠሉባትም ትናገራለች።
አብይ የሚባል ውጣ ያሉ ሲሉት ሲጨንቀው ወጣ። ሲወጣ ያው ምንሻ ቆሟል። ያው ምንሻው ውጤት እንዳለ ያው በጥይት ብሎ ገደለው። ከገደለው በኋላ ቤቱን እሳት ለቀቁበት። ቤቴም ንብረቴም እንዳለ ባለቤቴም እንዳለ እሳት ነው የለቀቁብን። እኔም እዛው እሳት ተራር ብለው እኔንም እዛው እሳት ነው የለቀቁብኝ። ውስጥ መኖሬን አይተውኛል። ከዛም በኋላ ኑሮ አይደለም የሚኖረው መሞት ይሻል ነበር። ኑሮ አይደለም የምኖረው ኑሮ አይደለም። እንደዛ እዛው ጠያጥብኝ ነው የምለው።
የተሻለ ነገር ማሰብ እንደሚያስቸግራቸውም አገሬ መኮንንና እንደ እርሷ ሁሉ ባለቤታቸው የተገደሉባቸው ወይዘሮ ሳራ ታደለ ገልጠዋል። አሁንም የደህንነት ዋስትና እንደማይሰማቸውም ጠቁመዋል።
ባሌ የለም፣ ንብረቴም የለም፣ ገለውታል። ጫካ ላይ ነው። እስካሁን ሬሳውም አልተቀበረም።
የት ነው?
እታች ጫካ ነው ያለ። ዝም ብሎ አፈር ነው ለብሶ ያለ። ተቆፍሮም አልተቀበረም። አራስ ነኝ።
መሄጃም የለኝ መጠጊያም የለኝ፣ እየዞርኩ ነው ያለው። ንብረቴም የለኝ፣ ቤትም የለኝም፣ ወገንም የለኝም። እንዴት እንደምኖር ነው ግራ የገባኝ።
ይህንን ያዩ ህፃናት መደንገጣቸውና መፍራታቸውን ለቪኦኤ አስረድቷል። በጸሎት አብድና መብርሃቱ ማርኮ እንዲህ ብለዋል።
ሰው ሲሞት እኛም በጣም ፈርተን ነበር። በቃ ቤታችን ቤታችን ነው ቁጭ ወደ ውጭ ምናምን መንቀሳቀስ።
ለምን ፈራችሁ?
በቃ ፈርተን እኛም እንዳይገድሉን ብለን ሁላችንም ፈርተን ነበር። ሰውም እየሞተ ነበር። አሁን ተሽሏል፣ ምንም የለም።
ሶስት ሰዎች ገሎ ጨፍጭፎ ጨፍጭፎ አንተ አማራ ነው ብለው በሽጉጥ ነው ያሉት። ያን መታወቂያ ሳይ ይሄ አማራ ነው ብሎ በሽጉጥ ብሎ እሱ በኋላ አንደኛ አገኙ፣ ሁለተኛ ከሱ በኋላ ከላይ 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 ሶስት ሰው ደርድሮ ነው ያስገባቸው። ከመንገድ ላይ ጥሎት ነው የሄዱት። እንኳን ይሄን ጊዜ በመፈጠር በጣም ነው ቆጨኝ። ማታ ማታ ሲተኛ ያን ሰዎች ነው የምታያቸው፣ ይቆጫል፣ ትናደዳለህ። ለምን ተፈጠርኩ ብለህ ነው የምትቆጨው።
ጥቃቱ፣ ግድያው፣ ጉዳቱና ውድመቱ እንዲሁም ጠቅላላ ድርጊቱና ውጤቱ ግፍና ጭካኔ የተሞላበት በሲቪሎች ላይ የተፈጸመ ጭፍጨፋ፣ በሰብዕና ላይ የተፈጸመ ወንጀልና የጦር ወንጀል ሊሆን ይችላል ብሎታል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮም። ኢሰማኮና አምነስቲ ኢንተርናሽናል በአነስተኛ ግምት ቁጥራቸው 600 የሚደርሱ ሰዎች የተገደሉ መሆኑና ትክክለኛው ቁጥር ከዚህ ሊበልጥም እንደሚችል ያመለከቱ ሲሆን ነዋሪዎቹ ግን ቁጥሩ ከ700 በላይ እንደሚሆን ይናገራሉ።
ቋንቋን መሰረት ያደረገ ያው ህዝቡ በብዛት ያው ተጨፍጭፏል፣ ታርዷል። በገጀራ በቆንጨራ ይሁን በተገኘው በመጥረቢያ በቃ ህዝቡን እንዳለ የቀን ሰራተኛውም ሆነ ነዋሪውን በጣም ነው እንትን ያሉት። በእኛ በቁጥር የምናውቃቸው ከ704 በላይ በቁጥር በመረጃ የተያዘ አለ። ከዛ በላይ ግን በየበረሃውም በየምኑም የወደቀ ግን ከ1000 በላይ ነው የሚባለው። ግን መረጃ እስከ የተጠናከረው ከ704 በላይ መጠናከሩን አውቃለሁ።
ህዳር 15 2013 ዓመተ ምህረት ባወጣው ሪፖርት የማይካድራ የሲቪል ሰዎች ጭፍጨፋ የግፍና የጭካኔ ወንጀል ነው ብሏል። የተጎዱትን ማቋቋምና የአጥፊዎችን ተጠያቂነት ማረጋገጥ ይገባልም በማለት አሳስቧል። የተጎዱ ሰዎችና አካባቢዎችን መልሶ ከማቋቋምና ከመጠገን በተጨማሪ በዚህ ከባድ የሰብአዊ መብቶች ወንጀል በቀጥታም ሆነ በተዘዋዋሪ መንገድ የተሳተፉ በየደረጃው ያሉ ጥፋተኞችን በህግ ፊት ተጠያቂ ማድረግ ያስፈልጋል ብለዋል የኢሰማኮ ዋና ኮሚሽነር ዳንኤል በቀለ። የተጎጂ ቤተሰብ አባላትን በአጽንኦት እየጠየቁ ያሉት ይህንኑ ነው።
እነዚህ መጥፎ አድራጊዎች መንግስታችን በሄዱበት ቦታ አምጥቶ ለህግ ካላቀረባቸው የህዝባችን ሰላምና ኑሮ ኑሮ አይደለም። እንግዲህ እነዚህ መጥፎ አድርገው አሁን ተጠግተው ያሉ ሱዳን፣ በሌላም ቦታ ያሉትን መንግስት አስቸኳይ እርምጃ የትም ቦታ ሳይንቀሳቀሱ አሁን በፍጥነት እነሱን አምጥቶ ለህዝብ ማሳየት፣ እነዚህ የሞቱት ወንድሞቻችን የፈጸሙት በሲቪል ብቻ ሳይሆን በመከላከያ ላይ የፈጸሙት ግፍም በጣም አሰቃቂ ነው።
በማይካድራና በአካባቢው የተፈጸመው ጥፋት በገለልተኛ አካል እንዲጣራ ውንጀላው ያነጣጠረበትን ህወሓትን ጨምሮ በርካታ የሀገር ውስጥና ዓለም አቀፍ ተቋማት እየጎተጎቱ ናቸው። ሰሞኑን በማይካድራ ከተማ ለሁለት ተከታታይ ቀናት ቆይቻለሁኝ። የነዋሪዎቹን ሰቀቀንና ብሶት ለመታዘብ ችያለሁኝ። ከተማዋ ዛሬም ከህመሟ አላገገመችም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።